በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ለምትገኙ ይህ ድምፅ የሚደርሳችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምናችሁ እንደየዘመናችሁ የጊዜና ሰዓት አቆጣጠር ሰላም ናችሁ ወይ? አሜን። እኛ ሰላም ነን። አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እግዚአብሔር እንደፈቀደልን መጠን ዛሬ ታላቁን የአባታችን የአቡነ ሀብተ ማርያም ገድለ መጽሐፍና አባታችን መድኃኔ ዓለም ኢየሱስ ክርስቶስ የገባላቸውን ቃል ኪዳንና ታምራቸውን አንብበን ወደሚቀጥለው ፕሮግራማችን የምንሄድ ይሆናል። ለእኔም ተናጋሪ አንደበት፣ ለእናንተ ለምትሰሙ ደግሞ ሰሚ ልቦና፣ አስተዋይ ሕሊና እግዚአብሔር በቸርነቱ ያድላችሁ። አሜን። አንድ አምላክ በሚሆን በሶስት ስም አምነን ክብሩ ረድኤቱን ይደርብንና በዕለተ ቀዳሚት የሚነበብ የአቡነ ሀብተ ማርያም ገድል መጽሐፍ እንጀምራለን። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያንና በጸሎት አስቡን ከሚሉት ጋራ ዛሬም ዘወትርም ጸንቶ ይኑር አሜን። ከቤቱ ከገባ በኋላ ጸሎቱን ይጸልይ በጀመረ ጊዜ ጸሎቱንም ሲጸልይ ሳለ ጌታችን ኢየሱስ ክርስቶስ የብዙ የብዙ ብዙ መላእክትን አስከትሎ ቅዱሳት አንስትንም አስከትሎ ከእናቱ ከድንግል ማርያም ጋር ወደ እርሱ መጣ። ዳግመኛ ጻድቃን ሰማዕታትንም ሐዋርያትንም ነቢያትን ተገለጹለትም። አባታችን አቡነ ሀብተ ማርያም ያለበት ቤት ብርሃን ተመላች። ያን ጊዜ ይህንን የሚያስፈራ ድንቅ ራእይ ባየ ጊዜ ደንግጦ ፈራ። ጌታችን ወዳጄ ሀብተ ማርያም ሆይ ዘወትር የምትሰራውን ስራ ሁሉ እኔ ወድጄ የምቀበለው ነው ብዬ በእውነት እነግርሃለሁ ብሎ በፍቅር አንድነት ተናገረው። ልጅህን የቀማ ሰው ይቅር ስላልክ ባለ ዘመን ሁሉ ከአንተ እንዳልለይ የለመንከኝ ሁሉ እንዳደርግልህ በማይታበል ቃሌ እምልልሃለሁ። አንተም በእኔ ዘንድ በሰማይ አባታችሁ በአብ ዘንድ ይቅርታን እንድታገኙ የምታዝኑ የምትራሩ ሁኑ ብዬ በዓለም ሁሉ ዞሬ ያስተማርኩትን ስለፈጸምክ እኔ ስለ አንተ በቀልን ልገድለው ዘንድ ቸነፈርን በሰደድኩ ጊዜ አንተ ግን ልበ ሰፊ ነገር ኃላፊ ሆኖ በሽታውንም ሳትፈራ ገብተህ ጠየቅከው። ያንንም ኃጢአተኛ ሰውም ኃጢአቱንም ይቅር ብለዋልና እኔም ስለዚህ በክብር ላይ ክብርን በአክሊል ላይ አክሊልን እጨምርልሃለሁ። እኔ የሰጠውን ቃል ኪዳን ተስፋ አድርጎ መጽሐፍ ገድልህን ለሚጽፈው የሚያጽፈውን ድነት በሚገኝበት ስሙንም በመንግሥተ ሰማያትም በእውነት እጽፈዋለሁ። ሥጋህ ከተቀበረበት ቦታ በወዲህ ወዲያ ተከታትመው ሥጋዊ ደማዊ ሰው ጸሎቱ ሁሉ ወደ እኔ እንዲያሳርጉ መላእክት ብርሃንን አዛለው። በዚያ የተደረገውን ይዞ አንተን ያከበረውን አከብረዋለሁ፣ አንተን የወደደው እኔም መውደዱ ነውና የሰጠውን ቃል ኪዳን አስቦ ለቤተ ክርስቲያን ቅብአ ዘይትን፣ ወይንን፣ ዕጣንን፣ ህብስትንም እስከ ቀዝቃዛ ውሃ ድረስም በአንተ ስም መባ የሰጠውን ሰው የወደደውን ሁሉ አደርግለታለሁ። በመንግሥተ ሰማያትም ከወዳጆቼ ከቅዱሳን ጋር ደስ አሰኘዋለሁ። ትሩፋት የሚናገር መጽሐፍ የሚያነብ ወዲያና ወዲያ ሳይል በማድነቅ መጽሐፈ ገድልን የሚሰማ በግልጥ ከአንተ ጋር መንግሥተ ሰማያትን እንዲገባ አድርገዋለሁ። ኃጥእ ሰው ሁሉ በሃይማኖቱ አምኖ አቤቱ የአባታችን የአቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተን ስም ጠርቶ ቢለምነኝ ኃጢአቱንም አስተሰርይለታለሁ። አንተን ስለወደደ ንጹሕ ማደሪያ ስለሆንክኝ በዚህ ወራትም እንዳንተ ያለ ንጹሕ ድንግል ልብ ሰፊ ነገር ኃላፊ ትሕትናን የያዘ ደግ አዋቂ ብልህ ታጋሽ የሆነ የለምና አለው። አንተ በሰጠው ሀብት ከሌሎች ጣዖታት ለይተህ ስለ ወደድኸኝ ብቻ አይደለም፣ እኔ ከሌሎች መነኮሳትን ወድጄ ስለመረጥኩ ነው እንጂ። ሳልፈጥርህ አስቀድሜ ወድጄሃለሁና ተፈጥረህም በእናትህ ማፀን ሳለ አክብሬሃለሁና ማደሪያዬም አድርጌሃለሁና ቅዱሳን መላእክቶችንም የምትሻውን ይፈጽሙልህ ዘንድ አዛቸዋለሁ። ዘወትርም ከአንተ ጋር ይኖሩ፣ ከአንተም አይለዩም። በሕፃንነት ወራትም ሳለ በሌሊት ራእይ የተገለጽኩልህ እኔ ነኝ። እንቢ በላቸው እንጂ አንተ እምቢ ባልሃቸውም እንጂ ያንተ ያልሆኑ እሸቱን ከልጆቹ ጋር አትብላ ስለ ጌታዬ እሺ፣ ነገር ግን ስምህን ንገረኝ ባልከኝ ያን ጊዜ አልገለጽኩልህም ነበር። በኋላ እነግርሃለሁ ብዬ ነበረ። ዛሬ ግን የምነግርበት ጊዜ ስለደረሰ እነግርሃለሁ ና ብሎ ያን ጊዜ የሥላሴን አንድነት ሦስትነትን የሚያስረዳ አብይ ምስጢርን ነገረው። አቡነ ሀብተ ማርያምም የሰማውን ምስጢር ጽፎ አትሞ ከእርሱ ጋር በክብር አኖረው። የመላእክት አለቃ ቅዱስ ሚካኤልም አቡነ ሀብተ ማርያምንም የቸርነት መልአክ ሚካኤል፣ የይቅርታ መልአክ ሚካኤል፣ የማዳን መልአክ ሚካኤል ብለህ ስሜን ጠርተህ በለመንከኝ ጊዜ አንተን ለመርዳት ለማዳን ፈጥኜ ወደ አንተ እመጣለሁ አለው። ቅዱስ ሚካኤል በኋላ መጋቢ ደመና የሚሆን ሌላ መላእክት መጥቶ በስመ አብ ወወልድ መንፈስ ቅዱስ ብለህ ጸሎት በምትጀምርበት ጊዜ ልረዳ እመጣለሁ፣ ስሜንም ስሜን በስምህ ጋር ጎበኘኸኝ አለው። እቺ ነገር ደግመዋለሁ። ከቅዱስ ሚካኤል በኋላ መጋቢ ደመና የሚሆን ሌላ መላእክትም መጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ጸሎትም በምትጀምርበት ጊዜ ልረዳ እመጣለሁና ስሜን በስምህ ጋር ጎበኘኝ አለው። እንዲህም ሁሉ ሰንበት ሰባቱ ሊቃነ መላእክትም አራቱ ጸወርተ መንበር ኪሩቤል 24ቱ አጥነ መንበረ ካህናት ወይንም 24ቱ ካህናተ ሰማይ መንበረ ልዑልን የእግዚአብሔርን መንበር የሚያጠኑ ካህናተ ሰማይ አምላክን የወለደች እመቤታችን ሁሉም እያንዳንዱ ስማቸውን እየለየ በጠራ ጊዜ በአንድነት ይጎበኙ ዘንድ ቃል ኪዳን ገቡለት። ከዚህ ሁሉ በኋላ ፍቅር አንድነት ከአንተ ጋር ይኑር ብሎ ቡራኪውን ሰጠው። መፍቀሬ ሰብእ ስለሆነ አፉን ስሞት ጌታችን በክብር በምስጋና ወደ ሰማይ አረገ። አባታችን አቡነ ሀብተ ማርያምም ከፈጣሪው ከእግዚአብሔር የተሰጠውን ክብር እያደነቀ በጾም በጸሎት ተወስኖ ኖረ። ለእኛም ከሰጠው ክብር እግዚአብሔር ለዘላለሙ በእውነት ያድለን። ከዕለታት በአንድ ዕለት ሥጋውን ደሙን ቀድሶ ለመቁረብ ወደ ቤተ ክርስቲያን አባታችን በገባ ጊዜ ለመረዳት ቅዱስ ሚካኤል፣ ቅዱስ ገብርኤል ወረዱ። ከወረዱም በኋላ ሚካኤል እንደ ጥላ ራሱን ጋረደው። ገብርኤልም የጠፋውን ኃይለ ቃል ያቃናላ ዘንድ ወንጌል ሲያነብ ይደግፈው ነበረ። በዛችም ቀን ከአቡነ ሀብተ ማርያም እጅ ሥጋውን ደሙን ለመቀበል በየአድባራቱ በየገዳማቱ ተሰውሮ የሚኖሩ 500 ስውራን ቅዱሳን ወደ እርሱ መጡ። ጌታችን ኢየሱስ ክርስቶስም ተገልጦ ከዛሬ ጀምሮ እስከ ዕለተ ሞት ከእጅ ሥጋውን ደሙን ተቀብሎን ምሬልሃለሁ፣ በስውርም ሆኖ በግልጥም ሆኖ ዘወትር እንድትቀድስ አዝዝሃለሁ ብሎ ይህንን ካዘዘ በኋላ ጌታ ተሰወረው። ዳግመኛ ቅዳሴ ማርያምን ቀድሶ የትንሣኤ ካቆረበ በኋላ በሰላም ወጥቶ በፍቅር አንድነት ወደ በዓቱ ተመልሶ ገባ። በመግባቱም ጊዜ አምላካችን የወለደች ቅድስት ማርያም ተገልጣ ነገ አንተው ቅዳሴን ቀድስ፣ ይሄም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ ጥራኝ፣ በጠራኝ ጊዜ ነቢያትን ሐዋርያትን አስከትዬ መጥቼ እባርካለሁና አለችው። አቡነ ሀብተ ማርያምም እመቤቴ ሆይ እንዳዘዝሽኝ እሺ ብዬ እቀድስ ነበረ። ነገር ግን ዛሬ በተራዬ ከቀደስኩ በኋላ ነገ ባለተራ ቄስ ይቀድሳል፣ ለእኔ ማን ይሰጠኛል? አላት እመቤታችንን። የክርስቶስን የወለደች ድንግል ማርያም ፍቃዴ ስለሆነ አንተ እንድትቀድስ አድርጋለሁና አንተ ቀድስ ብላ ከእርሱ እመቤታችን ተሰወረችው። በበነጋው ሚያዝያ መባቻ ሰኞ ቀን ነበረና ሌላው ተረኛ ቄስ የሚቀድስበት ነው። ተረኛ ቄስም ከእንቅልፍ በነቃ ጊዜ ቸኩሎ እየተጣደፈ ወደ ቤተ ክርስቲያን ሲሮጥ በጎዳና እግሮቹ ተሰነካከሉና ድንጋይ ላይ ወደቀ። ጥርሱ ስለደማ ስለ ሥጋው ደሙ ክብር ቅዳሴ ደንግጦ ከዚህ በኋላ እያዘነ ወደ አባ ሀብተ ማርያም ሄዶ ያ ቄስ በጣም እያዘነ እየተከዘ በእኔ ስም ከሚታጓል አንተ ቀድስልኝ አላቸው። እነሆ እኔ በመንገድ ወድቄ ከጥርሴ ብዙ ደም ፈሶኛልና በማለት አባ ሀብተ ማርያምን ለመነ። አቡነ ሀብተ ማርያምም የቄሱን ነገር ሰምቶ አምላክን የወለደች እመቤታችን የነገረችውን ነገር አስቦ አደነቀ። ከዚህ በኋላ አምላክን የወለደች ቅድስት ድንግል እመቤታችን አስቀድማ እንደነገረችው ሰራይ ቄስ ሆኖ ቅዳሴ ማርያምን ቀደሰ። የዓለም ሁሉ መሰረት የምትሆን ማርያም ሆይ ብሎ ስሟን በጠራ ጊዜ እመቤታችን መጥታ በእውነት ባረከችው። ስጋውንም ደሙንም የተቀበሉ ምዕመናን ሁሉ ደጋጎች ተባሉ። በዚያን ጊዜ እግዚአብሔር በኢትዮጵያ ሀገር ላይ ሃይማኖቱ የቀና ናኦድ የሚባል ንጉሥ አነገሰ። 18 ዓመትም ወደ እግዚአብሔር ከጮኸ በኋላ ለእስራኤል ድኅነት እንደሰጣቸው የሞዓብን ሰዎችም አገዛዝ ባጠኑባቸው ጊዜ ጦርነቱንም ባስነሱባቸው ጊዜ እግዚአብሔር ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናኦድ መድኃኒት አድርጎ አስነሳላቸው። በእርሱ ፍጹም ነጻነት የሚያወጣ መድኃኒት አገኙ። ልደቱ ለካዱ ለአይሁድ የጌራ ልጆች ናኦድን 80 ዘመን እንደ አነገሰላቸው። እንደዚህ ሁሉ እግዚአብሔር የኢትዮጵያን ንጉሥም ናኦድን አነገሰ። ናኦድ ክቡር የሚሆን ሀብተ ማርያምን ግን እህል ሳይቀምስ በጾም ስጋውን ከአጥንቱ ጋር ተጣብቆ ጌታን ተገልጦ ወደ ንጉሡ ወደ ናኦድ ሄደ። የገለጽኩልን ምስጢር መጽሐፍ ስጠው፣ በሀገርም መብረቅ አመጣለሁ አለ አለ ብለህ ንገረው አለው። ምክንያቱም እግዚአብሔር የሚያስቆጣ ስራም በሀገሩ ላይ ተሰርቷልና። አባ ሀብተ ማርያምም እኔ ኃይለኛ ኃይል የሌለኝ ደካማ ነኝና ዘመኑ የክረምት ወራት ነው፣ እንደምን እደርሳለሁ ጌታዬ ፈጣሪ ብሎ መለሰለትም። ይህንንም አስተምረ የሰጠኸኝ መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅም አውርድ፣ ጻድቃንን ከኃጥአን ጋር አታጥፋቸው። መብረቅን አውርደ ኃጥአንንም ጻድቃንንም አንድ ላይ አታጥፋቸው። አንዳንድ ሰዎች ለጻድቃን የመጣ ማነው ለኃጥአን የመጣ ለጻድቃን ይተርፋል ይላሉ። እግዚአብሔር ግን ኃጥአንን ከጻድቃን ጻድቃንን ከኃጥአን ለይቶ ቅጣት ያመጣል። ለዚህም አብነታችን በሎጥ ዘመን የነበሩትን ሎጥና ቤተሰቡም ጻድቃን በመሆናቸው ከኃጥአን ለይቶ አድኗቸዋል። በኖህ ዘመንም ኖህ በዛ ዘመንም ጻድቅ ሆኖ በእግዚአብሔር ፊት በመገኘቱ አውጥቶ ሰብአ ዓለምን በሙሉ ቀጥቷል። እግዚአብሔር እውነተኛ ወዳጆቹን እንደዚሁ ይለያቸዋል። ከከተማ ውጡ ብሎ ብዙዎችን ቅዱሳን እግዚአብሔር ለይቶ ኃጥአንን የሚቀጣበት መሳሪያ አለው እንጂ እግዚአብሔር ኃጥአንንም ጻድቃንንም አንድ ላይ አይፈጅም፣ አይቀጣም። በኖህ ዘመንም የነበሩ እንዲሁም በሌሎችም መጻሕፍቶች ተጽፎ የምናገኛቸውም በሌሎች መጻሕፍቶች ተጽፈዋልና እነሱንም ስንመለከት እግዚአብሔር ወዳጆቹን ለይቷቸዋል። በጾምና በጸሎት የተመለሱትን